እንዴት ናችሁ ውድ የቻናሌ ተከታታዮች? በጣም አመሰግናለሁ ስለምትከታተሉኝ። ግን subscribe እያደረጋችሁኝ አይደለም፣ አድርጉኝ። አመሰግናለሁ። ወደ ፕሮግራማችን እንገባለን። እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ለየት ያለ በጣም ጣፋጭ ቸኮሌት ኬክ አብረን እናያለን። ያው እኛ የምንሰራው ሁሌም oven አንጠቀምም፣ ያለ oven ነው እና አሁን ወደ አሰራራችን እንሄዳለን። መጀመሪያ ሁለት እንቁላል ያስፈልገናል። ከዛ ለሽታ ቫኒላ እንጠቀማለን። ከዛ በመቀጠል በደንብ አድርገን እንመተዋለን። በደንብ እንመታለን ማለት ነው። እስከሚቀላቀልልን ድረስ፣ አረፋ እስከሚሆን ድረስ በደንብ አድርገን እንመተዋለን። እንደምታዩት አድርገን በደንብ እንመተዋለን። ከዛ ስኳራችንን እንጨምራለን። ግማሽ ኩባያ ስኳር እንጨምራለን። እዚህ ጋር ሁሌ እንደምላችሁ መጠኑን እናንተ መጨመርም መቀነስም ትችላላችሁ። አረፋ እስከሚደፍቅና ቡፍር እስከሚልልን ድረስ በደንብ እንመተዋለን። እንደምታዩት በጣም አሪፍ የሆነ ክሬሚ እስከሚሆን ድረስ፣ ማለት የክሬም ይዘት እስከሚኖረው ድረስ በደንብ አድርገን እንመታለን ማለት ነው። ከዛ 3/4 ኩባያ ዱቄት እናደርጋለን፣ ካካኦ እናደርጋለን። አሁንም እንደነገርኳችሁ መጠኑን እናንተ ምን ያህል እንደሚበቃችሁ። ከዛ baking powder አድርገን በደንብ እንነፋዋለን ማለት ነው። እንዲቀላቀል ነው። በወንፊቱ አብሮ እንትን በአሽንትን በነፋኑ ቀላቅለን ይቀላቀልልናል ማለት ነው። ከዛ በማማሰያ በደንብ አድርገን እናቀላቅላለን እንደምታዩት። ከዛ እንደገና አሁንም ደግመን ቀስ እያልን ነው የምንነፋው። ሁሉንም በአንድ ያንነፋውም። ልክ እንደምታዩት እያደረግን እየነፋን እናቀላቅላለን ማለት ነው። በደንብ እንዲዋሃድ አብሮ ማለት ነው። ከዛ በደንብ በማማሰያችን እናቀላቅላለን። በደንብ ሆኖ እስከሚቀላቀልልን ድረስ በደንብ እናማስለዋለን ማለት ነው። እንደምታዩት ከዛ ቅቤ 2 የሾርባ ማንኪያ ቅቤ አድርገን ወተት አድርገን ጥደን እናፈላለን ማለት ነው። በጣም መፍላት የለበትም፣ ለብ እንዲል ነው የምናደርገው፣ ቅቤው እንዲቀልጥልን ያህል ማለት ነው። በምታዩት መልኩ ማለት ነው። ከዛ ተክተክ ሲል አውጥተን ከእሳታችን ላይ ካወጣን በኋላ ቅድም ካቦካነው ጋር አብረን ቀላቅለን በደንብ እናቀላቅላለን። ቀጠን እንዲልልን ማለት ነው። ስንገለብጠው እቃችን ላይ በደንብ ሆኖ እንዲሁ እንትን እንዲልልንና እንዲዋሃድ ማለት ነው። በምታዩት መልኩ በደንብ አድርገን እናቀላቅላለን። በደንብ ካቀላቀልን በኋላ እቃችንን ዘይት ቀብተን እቃችን ላይ እንገለብጣለን። እዚህ ጋር የምነግራችሁ ምንም አይነት እንትን አንጠቀምም። ይሄ ማለት ይሄ ቃል እዚህ ነው ብለን የፈለጋችሁትን አይነት ፓትራዎችን መጠቀም ትችላላችሁ። ቤት ውስጥ ያለን እቃውን እዚህ ጋር ከፈለግን ቅቤ ከፈለግን ዘይት መጠቀም እንችላለን። እኔ እንዳጋጣሚ ቅቤ ነው የተጠቀምኩት። ከዛ ድስታችንን ከ5 እስከ 7 ደቂቃ እናግላለን ማለት ነው። ይቺ የትኩስ ማውጫ እናደርግና አግለን ልክ እሱ ላይ ነው የምናደርገው ማለት። ከዛ ከ35 እስከ 40 ደቂቃ ድረስ እናበስለዋለን። ከዛ ልክ በምታዩት መልኩ በስሎልናል። ከዛ ሲቀዘቅዝ ቀስ አድርገን ዙሪያውን በምታዩት መልኩ እናስለቅቃለን ማለት ነው። ከዛ እንደምታዩት የሚያምር ሆኖ በስሎልናል። ምንም አይነት oven አልተጠቀምንም፣ በድስት ነው፣ እንፋሎትም አይደለም፣ በጋለ ድስት ነው ማለት ነው የጋገርነው። እንደምታዩት በጣም የሚያምር ኬክ ሆኖልናል። የዛሬው ኬካችን ይሄን ይመስላል። እንዴት ነው ለመብላት አልቸኮላችሁ? በጣም ነው የሚጣፍጠው። እንደምታዩት ስፖንጂ ነው። በጣም ጣፋጭ ነው። እንደምታዩት የዛሬው ፕሮግራማችን እዚህ ላይ ያበቃል።